ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የብሬክስ ሀበሻ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ከረዥም ጊዜ ቆይታ በኋላ ዛሬ እጅግ በጣም በሚገርም surprise ቪዲዮ ነው የመጣነው ማለት ነውና እንዴት ናችሁ? ደህና ናችሁ? በሌሎች ተጨማሪ የግል ስራዎች በጣም busy ስለሆንኩ ነው። እኔም መሲም እንደዛው busy ስለሆነች ነው እየጠፋን ያለነው። ያው በተቻለን መጠን ላለመጥፋት እንሞክራለን። እንዴት ናችሁ? ደህና ናችሁ ወይ? እኛ አለን፣ ፈጣሪ የተመሰገነ ይሁን። Well፣ እንግዲህ ዛሬም በአዲስ ቪዲዮ ተከስቻለሁ ማለት ነው። የዛሬ ቪዲዮአችን የሚሆነው እንግዲህ ለወይዘሮ መሲ surprise የምናደርግበት ቀን ነው። ዛሬ መሲን surprise የምናደርጋት በምንድን ነው ማለታችሁ አይቀርም። መሲና ሮቤል እንግዲህ ከኢትዮጵያ ከመጡ ወደ 6 ወር ምናምን እየሆናቸው ይመስለኛል። እስካሁን ቆይታቸው እንግዲህ ያው መጀመሪያም የመጡት በ visit visa ስለነበር ስናየው ግን አሁን ሀገራችንም በጣም እየተረጋጋ አይደለም። በዛ በአማራ ክልል በኩልም እንደምታውቁት ያው በጣም ከባድ ሁኔታ ላይ ነው ያለው፣ ጦርነት ነው። በእኛ በኩልም ምንም የተረጋጋ ነገር የለም እና ያው ሀገር ቤት ተመልሶ ለመሄድ safe አይደለም። መቼስ እንግዲህ እንደሚታውቁት ሀገር ቤት ሰላም እስካልሆነ ድረስ ሀገር ቤት እኖራለሁ ብሎ ማሰብ የማይታሰብ ነገር ነው። አሁን አሁን እኛ ኢትዮጵያውያን ስደትን እንደ ምርጫ እያደረግን ያለንበት ትልቁ ምክንያት በሀገር አለመረጋጋት ምክንያት፣ በሰላም እጦት ምክንያት ነው ብል ማጋነን አይሆንብኝም እና በጣም ነው የሚያሳዝነው። ብቻ ሀገር ቤት ያለው ሕዝባችን ፈጣሪ ይጠብቅልን፣ ፈጣሪ ሀገራችን ሰላም ይመልስልን። ወደ ዋናው ጉዳይ ስገባ ምንድን ነው፣ እዚህ ኤማራት ላይ ስትኖሩ እንግዲህ በ visit visa ለመኖር በጣም ከባድ ነው፣ በዚሁ አጋጣሚ ማለት ነው። እና ለምሳሌ ከ2 ዓመት በፊት የትም ሳትወጣ እዚህ ሀገር ሆነህ በ visit visa መጥተህ፣ ለምሳሌ በአንድ ወር የ visit visa ብትመጣ የ visit ቪዛው የጊዜ ገደብ ሊያልቅ ሲል እዚህ እያለ ሌላ ሀገር ሳትወጣ change ማድረግ ይቻል ነበር። Visit ቪዛውን ማሳደስ ይቻላል። አሁን ግን ያንን ነገር ቀርቶ ግዴታ ከዚህ ከኤማራት ወደ ሌላ ሀገር ወጥተህ stamp አስደርገህ ተመልሰህ ገብተህ ነው ቪዛ የምታሳድሰውና ያ ደግሞ በጣም ከባድ ነው። በተለይ ደግሞ ቤተሰብ እንደሚመራ ሰው በጣም ከባድ ነው። የልጅ የሚስት ቪዛ በየ2 ወሩ ማሳደስ በጣም ከባድ ነው እና so የመጨረሻ ውሳኔያችን ምንድነው የሆነው? እዚህ ሀገር እስካሉ ድረስ ሁልጊዜ በ visit visa መኖር ስለማይቻል መኖሪያ ፍቃድ መሰራት አለበት ተባለ ማለት ነው። ስለዚህ ዛሬ ወይዘሮ መሲ ከሳምንት በፊት ሄዳ ሁሉም ነገር የተከናወነው ያው እሷ ሳታቅ ነው። እሷ ሳታቅ ነው ስላችሁ የሆነ ለቪዛ ምናምን እንትን process እንትን አስፈልጎ ሕክምና ማድረግ አለብሽ፣ ውጤት ምናምን ስለሚያስፈልግ ምናምን ብለን ነው እንትን ያልናት። ብዙ ደግሞ እሷ ትኩረት አታደርግም ለእንደዚህ አይነት ጉዳይና ስለዚህ ባለፈው የዛሬ 2 ሳምንት ይመስለኛል ሄዳ medical ሰጠች። ያው ትሄዳለህ፣ ደም ምናምን ትሰጣለህ፣ ትታያለህ ምናምን ነገር፣ ከዛ ትወጣለህ። ሌላ እንትን የለውም። ውጤቴ ይመጣል ማለት ነው። ከዛ በኋላ ከውጤቱ በኋላ ደግሞ አሻራ ነበር። ሄዳ የጣት አሻራዋን ሰጠች፣ ወጣች ማለት ነው። ራሴን ስለወሰድኳት ምንም ከዛ በኋላ ሌላ አዲስ ነገር የለውም። እሷ ምንም የምታውቀው ታሪክ የላትም ማለት ነው። So ዛሬ እንደምትመለከቱት የመኖሪያ ፍቃዷ ወይም ደግሞ የኤምሬትስ ID ዋ ወይም የተባበሩት አረብ ኤምሬትስ ኢቃማዋ በእጄ ገብቷል ማለት ነው። ስለዚህ እሷ አታውቅም። ስለዚህ ምንድን ነው የምናደርገው? አሁን ደውለን እንጠራታለን። ከዛ በኋላ እስኪ እንደው ምን ይሰማታል ማለት የሆነ I don't know፣ ግን ምን ሊሰማት ይችላል? እኔ በጣም surprise ትሆናለች ብዬ ነው ያመንኩት። ስቀበለውም እኔ ነኝ የተቀበልኩት። ስለዚህ አሁን ደውለን እንጠራታለን፣ ክፈቹ እንላታለን። የሚሰማት ስሜት አብረን እንከታተላለን ማለት ነው። አብራችን ቆዩ።
ብሬክስ ሁሌም አዲስ።
አሁን በቀጥታ ወደ መሲ እንደውላለን። ምን ይዘሽልኝ ነይ ልበላት? የሆነ ውሃ ምናምን ይዘሽልኝ ነይ ልበላት። Hello፣ ውሃማ ይዘሽልኝ ነይ። እዚህ ከጀርባ እንትኑ ጋር ያለው parking ቦታ ላይ።
የት ለመኪናዋ ነው?
ለመኪና ለሚጠጣም ይዘሽልኝ ነይ። ጨጓራ ያሞኛል እያልኩሽ አልነበር ቅድም?
እናንተ ምንድን ነው የቀመስከው?
የሰራሽው ወጥ በርበሬ በዝቶበት ነው እንጂ።
ኧረ እኔ የሰራሁት ወጥ አይደለም። ምን ነካህ?
ከዛ በኋላ ነው ያመመኝ።
እርግጠኛ ነኝ እኔ ወጥ አይደለም ያመመኝ።
ማለት?
ወጥ አይደለማ። ሁል ጊዜ ያኔ ወጥ ጨጓራ ያማል እንዴ?
ምናልባት ሊሆን ይችላል። ማን ያውቃል? አሁን ፈጠን በይማ ልሄድ ነውና።
አይደለም አይደለም። እናንተ እየምን ነው? የልጅ ደግሞ እርቦታል በጠዋቱ።
እና ስሪለታ።
ሂድና ሂድና። እሺ አሁን ከቸብ ልትልስ ነው። ዞር በልማ።
ከቸብ እየላሰ ጫን ያደርገዋል ይችላል። ሮቤልና መሲ እንዲህ ነው በቃ። ሮቤል በነገራችን ላይ ያው አድጓል፣ ይሮጣል። በጣም አሁን ከባድ ነው በቃ በር ከፍቶ መውጣት ምናምን ምናምን አይነት ነገሮች እያደረገ ነውና እንግዲህ ፈጣሪ ይመስገን አሁን እናሳያታለን ማለት ነው።
ብሬክስ ሁሌም አዲስ።
እንግዲህ ሲመጡ በዚህ ነው ብቅ የሚሉት። ጠዋት ጠዋት መኪና ውሃ ምናምን check ስለማደርግ ሁሌም ታየኛለች እና ውሃው ለመኪናው ነው። ጨጓራዬ ደግሞ አሞኛል ዛሬ። Oh my God፣ ምን እንደሆንኩ አላውቅም። ከእንቅልፌ ስነሳ ሆዴ ተነፍቶ ነው ያገኘሁት። የምር አይመጡም እንዴ?
A few moments later.
ሮቤል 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 እጅሪው ሮቤል እንዴት ነህ? ሰላም ነው?
እንዴት ነኝ?
አይ
የሮቤል ሙድ
ማንጎ ነው ማንጎ ነው እንዲያምጭልኝ አልኩሽ።
ውሃ ነው።
ተው ተው ሮቤልዬ ተው እ
አይደለም፣ ውሃ ነው።
ፊትሽ ለምንድን ነው እንደዛ የምታደርጊው?
ምን ነው ፀሐይቱ መታኝ ነው።
Okay
ፊት ለፊት እኮ ነው ያለችው።
እሺ፣ እዛ ጥላው ጋር ልምጣልሽ።
እሺ።
የምጠይቅሽ ጥያቄዎች አሉ። ያላ በነገራችን ላይ የኛ ሰፈር እኮ ኢትዮጵያ ነው የሚመስለው።
ሮቤል እዚህ ይመጣና አፈር ካላቦለልኩ ነው የሚለው።
እስኪ ወደዚህ ጠጋ በይ፣ ወደዚህ ጠጋ በይ፣ ራቅሽ እንጂ። እሺ ጥያቄ።
እሺ።
ጠጋ በይ ጠጋ። ከተመልካቾች የመጣልሽ ጥያቄ ሮቤል ና ወደዚህ አትሂድ። ሁለተኛ ልጅ የምትወልጂው መቼ ነው እያሉሽ ነው።
ሁለተኛ ልጅ እግዚአብሔር በፈቀደ
Okay ወንድ ነው ሴት እንዲሆንልሽ ነው የምትፈልጊው?
ሴት ብትሆን ደስ ይለኛል፣ ግን በእግዚአብሔር ስራ አልገባም። እሱ የፈቀደውን የወደደውን ጤነኛ ልጅ ይስጠኝ።
እሺ ለማንኛውም የዛሬው ቪዲዮአችን የሚሆነው እንግዲህ ሳትዘጋጂ ስለጠራሁሽ sorry። ሮቤል እዩት እንግዲህ እንዴት እንደሚያደርገው እዩት፣ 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 እዩት አፈሩ።
በጣም ነው የሚወደው አፈር አፈር መጫወት።
ከረዥም ጊዜ በኋላ ቪዲዮ ስትሰሪ ምን ተሰማሽ?
ደስ ብሎኛል።
Okay እና ደስ የሚልሽ ከሆነ ለምን ሁሌም አትሰሪም ታዲያ?
በናፍቆት። አዎ ያው አንዳንዴ ያንተ ስራ ላይ ስለምትሆን በብዛት ለካሜራማኑ ምናምን በሚለው ነው።
እሺ ወደዚህ ጠጋት የለኝ ትንሽ ድምጽሽ እየራቀ እንደሚሆን እርግጠኛ ነኝ። Okay ለማንኛውም
ከፍ አድርጌ ለመናገር አስባለሁ።
ለማንኛውም ዛሬ የሆነ surprise ይዤልሽ ነው የመጣሁትና
ለኔ
እና ምን ይሆናል ብለሽ ትጠብቂያለሽ? Surprise?
Surprise ሁሌ ነው የምታደርገኝ። ያው ትንሽ
ኧረ ይሄ መኪና ረበሸን። በነገራችን ላይ ሰፈራችን ከውጭ ላይ ከቤታችን ውጭ ራሱ እንደዚህ መቀመጫ አለው ምናምን እንደምታዩት ማለት ነው። እና በጣም የሚያምር ሰፈር ነው ያለን። አየሩም አሪፍ ሆኗል። ሙቀት የለም እንደ ድሮ። እሺ ምን ላይ ነበር ያቆምነው? Surprise ላይ ነበር ያቆምነው።
Surprise እንዴ! ዛሬ ምንድነው በጠዋቱ ልታስደስተኝ ነው እንዴ?
አዎ፣ ምን ይሆናል ብለሽ ትጠብቂያለሽ? Surprise እሺ ዛሬ?
ምናልባት እንግዲህ ለየት ያለ ስልክ ምናልባት።
ስልክ ለምንድን ነው ስልክ የምገዛልሽ?
ስልኬ ስለተሰበረ።
ኧረ እባክሽ።
እውነት ብዙ ጊዜ ጥለሽ ነው ሰብረሽ ነው ስትለኝ
ስልክማ አይገዛም። ተይው። ከአንዴም ሁለት ጊዜ ሶስት ጊዜ ስልክ ይገዛል፣ ይሰበራል፣ ይገዛል፣ ይሰበራል፣ ይገዛል፣ ይሰበራል። እኔ አንድ ስልክ ሳልጨርስ እሷ ሶስት ስልክ ጨርሳለች። የሚገርማችሁ
በነገራችን ላይ ሮቤልም ስለሚይዝብኝ ነው።
ሌላ
ስልክ ነው ቢያንስ ሀሳቤ ይሆናል ብዬ የማስበው እሱ ነው።
ስልክ ይናፍቅሻል። ለማንኛውም እስኪ ይሄን ክፈችው።
ደብዳቤ ተልኮልሻል። ከወደ ኢትዮጵያ ነው የመጣው። እማሆይ ናት የላከችው።
እማ ሆዬ አንቺ ነሽ እንዴ? በስመ አብ ወወልድ ወመንፈስ ቅዱስ። አሀ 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 አሀ።
ማሳየት አይቻልም፣ ማሳየት አይቻልም።
አይቻልማ። ኧረ እንዴት ነሽልኝ? ደህና ነሽ ወይ? ለመጀመሪያ ጊዜ በእጄ ሲይዝ እንኳን ደህና መጣሽ፣ እንኳን ደህና መጣሽ። የኔ ስስት ስመኝሽ ነው።
እሺ፣ ያው እንግዲህ
በጠዋቱ
ይሄ ማለት እንግዲህ የተባበሩት አረብ ኤምሬትስ፣ የዩናይትድ አረብ ኤምሬትስ የመኖሪያ ፍቃድ ወይም ኢቃማሽ ነው። እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
እንግዲህ እስከ ዛሬ በ visit ቪዛ ነው የነበራችሁት። ያው ሀገራችን ሰላም ይሆናል፣ ከዛሬ ነገ ይስተካከላል፣ ወደ ሀገር ቤት እንገባለን ተብሎ ቢታሰብም ያው ሀገራችን ሰላም መሆን አልቻለችም። እግዚአብሔር ሀገራችን ሰላም ያድርግልን።
አሜን። እውነት እውነት ነው።
እንግዲህ አሁን ደግሞ በ visit ቪዛ ወጪው ደግሞ ታውቂዋለሽ።
አዎ በጣም።
በየ2 ወሩ ለአንቺና ለሮቤል 2700 ድርሃም ነው የሚፈጅባቸው። By the way guys፣ ሮቤል ና ወደዚህ ና።
ማርያምን ይቆርጣል። እሱ መስታየት ነው። ና ና ወዲህ።
ናማ ና። እንግዲህ guys፣ ያው በ visit ቪዛ ሲኖር እንግዲህ ለሮቤልና ለመሲ በየ2 ወሩ 2700 ድርሃም ነው እየከፈልን የነበረውና አሁን የወይዘሮ መሲ የመኖሪያ ፍቃድ አልቋል። እንኳን ደስ አለሽ። ምን ተሰማሽ?
እውነት ለመናገር ባለፈው አሻራ ምናምን ስትለኝ አልነቃሁም ነበር። ማለት እንደዚህ ሁልጊዜ በ visit ስለምወጣ ስለምገባ ለዛ ነበር የመሰለኝ። ለመኖሪያ ፈቃድ ነው ብዬ አላሰብኩም ነበር። እንደዚህ በድንገት ስላስደሰትከኝ፣ የደስታ ምንጭ ስለሆንክ እግዚአብሔር አምላክ ከዚህ የበለጠ ደግሞ አንተንም ያስደስትህ።
Guys፣ እንግዲህ ቪዲዮ እያቆራረጥን ሮቤል እየረበሸ እንደምታዩት እዩ እዩት።
ደስታዬን መግለጽ አልችልም። በጣም ነው ደስ ያለኝ። በዚሁ አጋጣሚ ውዱ ባለቤቴ አመሰግናለሁ። እኛ ከአንተ ጋር እንዳንለይ ጠዋት ማታ በስራ እየደከምክ እኛን ለማስደሰት የምታደርገው ነገር በጣም ነው የሚያስደስተኝ። በፊትም እንዳልከው በ visit በዛ ነበር የነበር ነው። ስንወጣ ስንገባ ክፍያው ራሱ በጣም ነው የሚያሰለቸው። ነገር ግን አንተ ሳትሰለች ጠዋት ማታ እየሰራህ እኛን ለማስደሰት ከአንተ ጋር አድርገህ ሁልጊዜም ከአንተ እንድንለይ ስለማትፈልግ በጣም ነው የምወድ ማከብርህ። በጣም አመሰግናለሁ። እዚህ የበለጠ ጠንካራ ሆንልኝ። እግዚአብሔር አምላክ ከዚህ የበለጠ ብርታትና ደስታ፣ ፍቅር ይስጠን እላለሁኝ። አመሰግናለሁ።
እንግዲህ በመጨረሻ የምታስተላልፊ መልእክት ካለ፣ መቼም በዩቲዩብ ጠፍተናል፣ ረዥም ጊዜ ሆኖናል ምናምን።
አዎ፣ ዩቲዩብ ላይ እንግዲህ ጠፍተናል በጣም። ያው ነገሮች እንደዚህ ያመቻቸን ለመምጣት እንሞክራለን።
ግን ብዙም ደስ ያለሽ አትመስይም።
እኔ አይ
እንግዲህ ይህንን የመኖሪያ ፈቃድ መያዝ ማለት ቀላል ነገር አይደለም። By the way ኤማራት እንደሚኖር ሰው በፈለግሽ ሰዓት ሀገርሽ መግባት ትችያለሽ። በፈለግሽ ሰዓት ቤተሰብሽ ጋር ደርሰሽ መመለስ ትችያለሽ። በፈለግሽው ሰዓት የትም ሀገር መውጣት መግባት ትችያለሽ። So ህጋዊ ሆኖ እንደዚህ መኖር ማለት እኔ እንኳን ቆየው፣ እኔ ያው እኔ ቆይቷል በጣም።
ቆይቷል ቆይቷል።
ለየት ይላል ቪዛውም ራሱ የኔ by the way።
ግን አወጣው ብሎ ራሱ ያው ቢመጣም እኛን ትቶ ነው ወደዚህ አይመጣም። ቢያንስ እስከሚመቻች ለትንሽ ወራቶች ነው የቆየ ነው እንጂ እኔ እዚህ ተቀምጬ እነሱን አልተውም፣ ብቻዬን መቀመጥ ደስ አይለኝም ብሎኛል። ለማስደሰት የሚያደርገው ጥረት በጣም ነው የሚያስደስተኝ። እግዚአብሔር የተመሰገነ ይሁን። ከዚህ የበለጠ ደግሞ አንተ ተደስተህ እንዳይ እግዚአብሔር ይርዳን። አመሰግናለሁ። እወድሃለሁ።
እኔም እወድሻለሁ ውዷ ባለቤቴ።